በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ዛሬም ዳግመኛ አዲስ ቀን ሰጥቶናል። በዚህ ሁኔታ እንድንገናኝ ይህ እንደምታውቁት አቅሌሲያ ነው፣ የቤተክርስቲያን ታሪክ የምንማማርበት መድረክ ማለት ነው። እግዚአብሔር በዚህ መድረክ ልዩ ልዩ ሀሳቡን ሲነግረን ቆይቷል። ዛሬም ደግሞ እንዲሁ የምንቀጥል ይሆናል። አምላካችን እግዚአብሔር ይረዳናል። እናንተም በያላችሁበት ይህንን መርሃ ግብር ስትከታተሉ ለተሻለ መረዳትና የቤተክርስቲያንን አጠቃላይ ነገር ለማወቅ በታላቅ ጉጉት እንደምታደርጉት እምነት አለን። የዛሬ ትምህርታችን እንግዲህ ወደ ሶስተኛው የሐዋርያው ጳውሎስ ጉዞ ይመራናል። ባሳለፍነው ጊዜ የጳውሎስን አንደኛና ሁለተኛ ጉዞ በተደጋጋሚ ለመነጋገር ሞክረናል። በዚህ ሁሉ እግዚአብሔር በአሕዛብ መካከል ስላደረገው ማዳን ስንመለከት ቆይተናል። እግዚአብሔር ለአይሁድ ብቻ ሳይሆን ለአሕዛብም ጭምር የመዳንን ወንጌል እንደላከ፣ የመዳን በር እንደከፈተላቸው ስናረጋግጥ ቆይተናል። ለዚህ ደግሞ ዋና ምስክር አድርገን ስንጠቀም የቆየነው የሐዋርያት ስራ ሆኖ በተጓዳኝ የአንዳንድ ጸሐፊዎችንም ስራ በዚሁ መድረክ እያነሳን ለማውሳት ሞክረናል። ወደ ዛሬው የምንሄድ ይሆናል። አምላካችን እግዚአብሔር ይርዳን። ሶስተኛው የጳውሎስና ከእርሱ ጋር የነበሩ የጌታ ደቀ መዛሙርት ጉዞ በሐዋርያት ሥራ መጽሐፍ ምዕራፍ 18 ቁጥር 23 ጀምሮ እስከ ምዕራፍ 21 ቁጥር 16 ይመራናል። ሰፊ ስፍራ ይዟል። በርከት ያሉ ዋና ዋና ጉዳዮችን በዚህ ውስጥ የሚነሱ ይሆናል። ከዘመን አንጻር ከተመለከትን የመጀመሪያው ምዕተ ዓመት ውስጥ ነው። ከ53 እስከ 57 የሚሸፍን አገልግሎት ነው። እንግዲህ ይሄ የሐዋርያው ሶስተኛው ጉዞ የበለጠ አብያተ ክርስቲያናት እየተጠናከሩ፣ እየሰፉ፣ እየበዙ የሄዱበት ወቅት ነው። በኢሲያ ብቻ ሳይሆን ወደ አውሮፓም ጭምር በማለፍ ወንጌል በጉዞ ላይ እንደነበረ እንመለከታለን። ጌታችን ኢየሱስ ክርስቶስ ተነስቶ ካረገ በኋላ ወደ 25 ዓመታት ገደማ አስቆጥሯል። ይሄ አሁን የምንመለከተው የጉዞ አቅጣጫዎቹ ምን ይመስሉ ነበር?
ከሁለተኛው የሐዋርያው የጳውሎስ የሐዋርያዊ ጉዞ በተለየ መንገድ በተለይ በተቃራኒ አቅጣጫ የተጓዘበት ሁኔታን ነው። የቅዱስ ሉቃስ ሐዋርያው እንዴት ተጓዘ፣ በምን መንገድ ተጓዘና የት የት ከተሞችን ረገጡ የሚለውን ታሪክ የሚያወሳል። በተለይ በደንብ ትኩረት አድርጎ የሚያነሳው ከሌሎች ጊዜ በፈጠነ መንገድ በአንጾኪያ ጥቂት ካገለገለ በኋላ ነው ሶስተኛውን ሐዋርያዊ ጉዞ ያደረገው እና ትልልቅ ከተሞች የሚባሉትን ጎብኝቷል። ትልልቅ ከተሞች ላይ ሄዷል። ለምሳሌ ለማንሳት ያክል በገላትያ፣ በፍርጊያ፣ በኤፌሶን፣ በመቄዶንያ፣ የግሪክ ሀገሮች፣ ፊልጵስዩስ፣ ጢሮኦዳ እና ጥቃቅን የሆኑ እንደነ አሶን፣ ሚሊጢን፣ ቆስ፣ ሩድ፣ ጳጥራን፣ ፍንቄ፣ ሶሪያ፣ ጢሮስ እና በዛ ያደርግና በቂሳሪያ አድርጎ ወደ ኢየሩሳሌም ይመለሳል። በእነዚህ ሁሉ ጉዞዎች ታዲያ ወንጌልን ይመሰክር ነበረ። ወንጌልን ለትውልድ ያደርስ ነበረ። አማኞችን ያጸናና ይሰናበት ነበረ። ከምንም በተጨማሪ ደግሞ ከዚህ በፊት ያገለግላቸውን አካባቢዎች እና አብያተ ክርስቲያናትን የማጽናትም ስራ እየሰራ ሶስተኛውን ሐዋርያዊ ጉዞ አከናውኗል።
መልካም። እንግዲህ እነዚህ ከተሞች የአውራጃ ከተሞች፣ የወረዳ ከተሞች ናቸው። በጥቅሉ ወደ 16 ይደርሳሉ። ጳውሎስ የመጀመሪያውን ጉዞ ሲያደርግ ከአንጾኪያ ቤተክርስቲያን ተነስቶ በኢሲያ ተወስኖ ነው የተመለሰው። በሁለተኛው ጉዞ መንፈስ ቅዱስ ከኢሲያ አልፎ ወደ መቄዶንያ እንዲዘልቅ፣ ወደ ሰሜናዊ ግሪክ እንዲገባ ራሱ መንፈስ ቅዱስ በር ከፍቶለታል። እንግዲህ በእነዚህ አገልግሎቶች የጳውሎስ ትኩረት በተለይ ከተሞችን እና ገጠር አካባቢ ያሉ ማህበረሰቦችን መሸፈን ችሏል። አስደናቂው ነገር ጳውሎስ መጀመሪያ የሚያውቀው ሕዝብ፣ የለመደው ሕዝብ መጀመሪያ የዕብራዊ ቋንቋ ተናጋሪ አይሁድ ሲሆኑ በሁለተኛ ደረጃ የግሪክ ቋንቋ ተናጋሪ ሕዝቦች ናቸው። ከጊዜ ወደ ጊዜ ግን ወደ ልዩ ልዩ ጎሳዎች ዘልቆ በመግባት ባህላቸውንም ትምህርታቸውንም ቋንቋቸውንም ጭምር እንግዲህ ቀርቦ ምንድነው ያለምንም ስንፍና ወንጌል ለመንገር ከፍተኛ ጥረት እንዳደረገ እንመለከታለን። በዚህ ሁሉ የተመቻቸ ትራንስፖርት አልነበረም። የሚጠቀመው ልዩ ቴክኖሎጂ የለም። በእግሩ ይሄዳል ረጅም ጉዞ፣ እንዲሁም ደግሞ በባህር ይሄዳል። እግዚአብሔር መንፈስ ቅዱስ ከእርሱ ጋር ስለነበር እስከ ዛሬ ድረስ እነዚህ ስፍራዎች በተለይ የአውሮፓው አካባቢ በክርስትና የተሸፈነ አካባቢ ነው። እንግዲህ የክርስትና ሁኔታ በምን መጠን እንደሆነ ልኬታውን እግዚአብሔር ቢያውቀውም ታናሿ እስያ ላይ ግን በዮሐንስ ራእይም እንደምንመለከተው እግዚአብሔር በዛ አካባቢ ላይ በሚገኙ አብያተ ክርስቲያናት ላይ የነበረውን ሀሳብ በመግለጥ ወደ ንስሐ እንዲመለሱ ጥሪ አድርጎላቸዋል። ስለመመለሳቸው ብዙ እርግጠኛ አይደለንም። ወይም ደግሞ ተመልሶም ሊሆን ይችላል። ከምዕተ ዓመቶች በኋላ ነው የክርስትና ከዛ ቦታ ለመደምሰስ እና ለመፋቅ የደረሰው። እና ሶስተኛው የጳውሎስ ጉዞ ልክ እንደ አንደኛውና እንደ ሁለተኛው በወንጌል ምስክርነት፣ በተአምራት፣ በድንቅ፣ በጽናት፣ በስደት፣ በመከራ፣ በፍርሃት፣ በጭንቀት፣ በሐዘን ብቻ ምንድነው የመከራ አይነቶች እንዲሁ ታክሎበታል። ብዙ ተቃውሞ አስተናግዶበታል በዚህ ጉዞ።
የሐዋርያው አገልግሎት በተለይ ደግሞ የመጀመሪያውና ሁለተኛው አገልግሎት ምን አይነት ፍሬ እንዳፈራ፣ የፍሬው ውጤት ምን እንደሚመስል፣ በተለይ ደግሞ የክርስትናውን የእውነትን መንገድ ያልተከተሉት ሰዎች ጳውሎስ የሚያገለግልበትን አገልግሎት ምስክርነታቸው ምን እንደሚመስል ሁሉ በሚያሳይ መንገድ ነው ሶስተኛውን ሐዋርያዊ የወንጌል አገልግሎት ጉዞ በሚያገለግልበት ጊዜ የምናነሳው። እንግዲህ የሶስተኛውን የሐዋርያው የቅዱስ ጳውሎስ ጉዞ የሚጀምረው ከገላትያ ነው እና ጳውሎስ በገላትያና በፍርግያ አገለገለ። መጽሐፍ እንደሚናገር እሱ ከአንጾኪያ ከወረደ ጥቂት ቆይቶ ደቀ መዛሙርቱን ሁሉ እያጸና በገላትያ ሀገርና በፍርግያ በተራ አለፈ ማለት ነው። በገላትያ አድርጎ በፍርግያ አለፈ። ጳውሎስ አማኞችን እያጸና እያጽናና የምስክሩን የተጠራበትን ትልቁን ተልዕኮ እየተወጣ ቤተ ክርስቲያንን እያጽናና በፍርግያና በገላትያ አለፈ። በዚህና በጳውሎስ ሶስተኛው ሐዋርያዊ ጉዞና የሚቀጥሉት ከተሞችን ሉቃስ ከማስቃኘቱ በፊት አንድ የወንጌል አገልጋይን ያነሳል። እሱ ሰው አጵሎስ ይባላል። እና አጵሎስ የሚባለው ሰው በጣም ብርቱ የሆነ ሰው ነው እና ስለ አጵሎስ ሲነሳ አፍሪካ ትነሳለች። አጵሎስ እስክንድሪያ የተወለደ ነው። እስክንድሪያ እንደሚታወቀው በግሪኩ ዓለምና በሮማውያን ዓለም ትልቅ ከተማ ነች። በተለይ ሮማውያን ገዢ በነበሩበት ጊዜ ከሮም ቀጥሎ የምትነሳ ከተማ ብትኖር አንደኛዋ ነች። ሁለተኛ ደረጃ ላይ ትቀመጣለች እስክንድሪያ። እና ከእስክንድሪያ የተወለደው አይሁዳዊ የቤተሰብ ወይ ደግሞ የትውልድ ሀረግ ያለው አጵሎስ በዛ አካባቢ አገልግሎትን ያገለግላል። በኤፌሶን አካባቢ ያገለግላል። በገላትያ በዛ አውራጃዎች አካባቢ ያገለግላል እና ሉቃስ ሲያስቃኘን ከጵርስቅላና ከአቂላ ጋር ተገናኙ በማለት ያስቃኘናል። የጌታን ቃል እየተቃጠለ በመረዳት እየተቃጠለ ያገለግል ነበረ በማለት ሐዋርያው ቅዱስ ሉቃስ ያስተዋውቀናል። እንግዲህ ይህን ሰው መልሶ ደጋግሞ አሁንም ማየቱ ተገቢ ይመስለናል።
ልክ ነው። የጳውሎስ አገልግሎት የበለጠ የተጠናከረና የተደራጀ አጋዥም እንዲኖረው እግዚአብሔር ቀድሞውኑ ሰው አዘጋጅቶለታል። እንዳነሳኸው አቂላና ጵርስቅላ ተጠቃሾች ናቸው። በመንገዱ መሀል ደግሞ እንደዚሁ አይሁዳዊው የእስክንድሪያ ሰው አጵሎስ ተካቶበታል። አጵሎስ የብሉይ ኪዳን እውቀት በሙላት ያለው ሰው እንደሆነ በመጽሐፍ እንረዳለን። ሆኖም ግን በጌታ ደቀ መዛሙርት የጌታችን የኢየሱስ ክርስቶስ አዳኝነት የመሲሁ ሙሉ ለሙሉ አገልግሎት መንገድ እንደሚለው ሐዋርያት ሥራ አልተገለጠለትም። እሱ የሚያውቀው ገና የዮሐንስ ጥምቀት የዮሐንስን አገልግሎት ነው የሚረዳው። አጵሎስ የግሪክ ባህል ተጽዕኖ ሳይኖረው አይቀርም። በእውቀትም ጠበብት እንደሆነ ነው የምንመለከተው። ያውም አንደበተ ርቱዕ እንደሆነ ወደዚያም በሌሎች ክፍሎች እየተረዳን እንሄዳለን። ቅድም እንዳነሳው እስክንድሪያ ደግሞ ለዚህ ሁሉ የተመቸች ናት። እስክንድሪያ ሰውን ስልጡን ለማድረግ፣ ብቁ ለማድረግ ከመጀመሪያ ከምስረታዋ ጀምሮ ያው መጠሪያ ስሟን ካገኘችበት ከአሌክሳንደር ጋር ወይም ደግሞ እስክንድር ከሚባለው ጋር የተያያዘ ነው። ወደ ሮም ለመሄድ መርከቦች በዛ ማረፊያ ያደርጋሉ። አፍሪካ የሚባለው አካባቢ ዛሬ የመላው የጥቁር ሕዝብ የሚገኝበት አፍሪካ ከመባሉ በፊት አልጄሪያ የሚባለው አካባቢ በከፍተኛ ሁኔታ ይሄ የስንዴ ምርት ይገኝበት እንደነበር ይታወቃል። እና እነዚህ ሁሉ ተጭኖ በእስክንድሪያ በኩል ነው የሚወጡት። በነገራችን ላይ ወደፊት እናነሳለን። የእስክንድሪያ ጥንታዊ ቤተክርስቲያን የውጭ የግሪክ ሰው እንደ መሰረታት ነው የሚታወቀው። ኮፕት የሚባለው አሁን የዚህ የኩሽ ማህበረሰብ ነው ይባላል። አሁን አዲሱ ወደ ታች ወርዶ የኮፕት ቤተክርስቲያን የተስፋፋችው መጀመሪያ ግን ከሌላ ዓለም የመጡ ሰዎች ናቸው እዛ ጋር ክርስትናን ለማስፋፋት የሞከሩት። አጵሎስ የምንለው እዚህ አካባቢ እየተገኘ ነው። ምንድን ነው አጵሎስ ውስጥ የነበረው ነገር ካልን ዮሐንስ በዮርዳኖስ በነበረው አገልግሎት ወይም በዛ አካባቢ ባሳየው ምስክርነት ተቀባይነት ነበረው፣ ተደማጭም ነበረው፣ ተደማጭነትም ነበረው። በጣም የሚከበርም ሰው ነው። እንደውም አንድ ጥያቄ ተጠይቆ ነበር። አንተ መሲህ ነህን ተብሏል። መልሱ አዎ አይደለም የሚል ነው። አዎ ብሎ ቢሆን ኖሮ ዮሐንስ ብዙ ተከታይ ባገኘ፣ አሁን ስለ ክርስቶስ ያለን ትምህርት ላይ ትንሽ የቅርጽ ለውጥ ያመጣ ነበር ማለት እንችላለን። ይሄ የማዘግየት ስራ በእርግጥ ይሄ የእግዚአብሔር ሰው የእግዚአብሔር መንፈስ ስለሚመራው በጥንቃቄ ነው ያችን ሰዓት ያለፋት። ብዙ ሰው ሲከተለው አንዳንዴ ሰው የሌለውንም እንዳለው አድርጎ ሊቆጥር ይችላል፣ ስህተት ሊፈጥር ይችላል። የዮሐንስ ተጽዕኖ ግን እዚህ ምንድነው ከእስራኤል ውጪ ባሉት አይሁዳውያን ላይም ተጽዕኖ አድርጓል። ይህ ሰው እንደ መግቢያ ብናይ የዚህ ትምህርት መነሻ አለው ማለት እንችላለን።
ሉቃስ ስለ አጵሎስ ሲናገር አጵሎስ ከእስክንድሪያ ወደ ኤፌሶን እንደወረደ በመናገር ነው የሚያጣቅሰው። በእርግጥ አንተም እንዳነሳኸው የመጥምቁ ዮሐንስን ትምህርት እንደተቀበለ እንደተጠመቀም ሐዋርያው ቅዱስ ሉቃስ ይናገራል እንዲህ በማለት። በተለይ በክፍሉን ሲያብራራ ይሄ ሰው ያገለገለበትን የአገልግሎት አድማስም ሲናገር እንዲህ ይላል። ቁጥር 25 ላይ ምዕራፍ 18 የሐዋርያት ሥራ ምዕራፍ 18 ቁጥር 25 ላይ እንዲህ ይላል። እርሱም የጌታን መንገድ የተማረ ነበረ፣ የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገር በትክክልም ያስተምር ነበረ። እርሱም በምኩራብ ገልጦ ይናገር ጀመረ። ይሄ ጊዜ ነው እንግዲህ በሁለተኛው ሐዋርያዊ ጉዞ ላይ አቂላና ጵርስቅላ ኤፌሶን ላይ ትቷቸው ጳውሎስ ሄዶ ነበረ እና አቂላና ጵርስቅላ እዚህ ጋር ያገኙታል። ይሄንን በግልጥ የሚናገር በመንፈስ እየተቃጠለ የሚያገለግል የዮሐንስን ጥምቀት የተቀበለ አገልጋይ አይሁዳዊ፣ በመጽሐፍ ቃል የበረታ ሰው፣ ማለት በመጽሐፍ ቃል የበረታ ይለዋል ሉቃስ። በጣም የበረታው ሰው እዚህ ጋር ይገናኛል ከጳውሎስ ጋራ። ከዚህ በፊት በቆሮንቶስ አብረው ድንኳን እየሰሩ ያገለግሉ የነበረ፣ ቀላውዲዮስ በ41 እስከ 58 ድረስ ባስነሳው አይሁዶች ላይ ስደት የዛን ጊዜ ቆሮንቶስ የመጡት አቂላና ጵርስቅላ ሁለቱ የትዳር አጋሮች ለአጵሎስ እውነተኛውን መንገድ ይገልጡለታል። ሉቃስ እንዲህ በማለት ይናገራል። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። ከፊት ይልቅ አጵሎስ ከተረዳው መረዳት ይልቅ አቂላና ጵርስቅላ የእግዚአብሔርን መንገድ ገለጡለት። እንግዲህ እንደምታውቁት ከዚህ በፊትም ደጋግመን አንስተነዋል። አማኞች በዚህ በተለይ የመጀመሪያው 100 ዓመታት ታሪክ ውስጥ በጣም መጠሪያ ከሚስማቸው መካከል አንዱ የመንገዱ ተከታዮች ናቸው። የእውነቱ መንገድ ተከታዮች፣ የክርስቶስ መንገድ ተከታዮች ተብሎ ይጠራሉ። እና የእግዚአብሔርን መንገድ ገለጡለት፣ በትክክል በአግባቡ ለአጵሎስ ገለጡለት። ይሄንን ከገለጡለት በኋላ ወደ አኪያ ወረደ። ጳውሎስ በዚህ የአኪያ ዋና ከተማ በሆነች ቆሮንቶስ አገልግሏል እና ወደዚህ ይወርድና ወንጌልን ያገለግላል ማለት ነው። በየምኩራቡ እየገባ መጽሐፍትን እየገለጠ ያ የናዝሬቱ ኢየሱስ እርሱ ክርስቶስ እንደሆነ ይመሰክር ነበረ። በየሄደበት ስፍራ ሁሉ መጽሐፍትን እየጠቀሰ ክርስቶስ ኢየሱስ ነው፣ በናዝሬት ያደገው ያ ኢየሱስ ነው በማለት ይገልጣል። እና በየትኛውም ቦታ፣ በየትኛውም መንደር፣ በየትኛውም ከተሞች ላይ በተለይ በአኪያ በቆሮንቶስ ከተማ፣ ዋና ከተማ ቆሮንቶስ ነው። በቆሮንቶስ ዋና ትልቅ አገልጋይ ሆነ እና መጽሐፍ እንደሚናገርም በጸጋው ይረዳቸው ነበረ በማለት ተጠቅሶለታልና ይሄንን ነው እንግዲህ በሐዋርያው የቅዱስ ጳውሎስ ሶስተኛ አገልግሎት ከአንድ ከተማ ወደ ሌላ ከተማ በሚያደርግበት ሽግግር ውስጥ የምናገኘው። ልክ አጵሎስ ኤፌሶንን ለቆ ቆሮንቶስ ሲገባ ጳውሎስ ኤፌሶን ገባ። እዚህ ላይ ነው የሚያሳየው። እንግዲህ የሚቀጥሉት ከተሞች ስንቆጥር የምናገኘው ጳውሎስ በኤፌሶን ነው።
ጥሩ። በመንገዳችን ላይ አጵሎስን አግኝተነዋል። ከአጵሎስ ሕይወት የምንማረው ነገር አይጠፋም። ምክንያቱም ያለ ምክንያት በዚህ በሐዋርያት ስራ ላይ አልተጻፈም፣ የቤተ ክርስቲያን ታሪክ አካልም አልሆነም። የብዙዎቻችን መረዳት እንደየ ማለት ለእግዚአብሔር ቃል እንዳለን ቅርበት፣ እንዳለን እምነት፣ እንዳለን ፍላጎት ሳይወሰን አይቀርም። ከዛ በላይ ግን የመንፈስ ቅዱስ አሰራር ነው። መቼም ሰማያዊውን መንፈሳዊውን ነገር የመግለጥ ኃላፊነትም ችሎታም። አንዳንዴ ሰዎች ስለ ክርስቶስ ኢየሱስ እንዲህ በሙላት ሳይረዱ ልክ ነው ለመንፈሳዊ ነገር ይቀናሉ፣ ይብሰለሰላሉ። ግን ነገሮች ሁሉ ሙሉ የሚሆኑት ኢየሱስ በሙላት ሲገለጥልን ነው። ኢየሱስን በደንብ ስናውቀው ነው። ኢየሱስን በደንብ ካወቅነው አብን በሱ እናውቃለን። አብ እኛን ያገኘን በኢየሱስ ነው። እኛም አብን ያገኘነው በኢየሱስ በኩል ነው። እግዚአብሔር ያብራልን። አጵሎስን በመንገድ ላይ አግኝተነዋል። ተመልሰን እንመጣለን። የሚቀጥለውን የምንመለከት ይሆናል። ተመልሰን መጥተናል። ይሄ አቅሌሲያ ነው፣ የታሪክ መድረክ ነው። ዛሬ ሶስተኛውን የጳውሎስ ሐዋርያዊ ጉዞ እያየን እንገኛለን። በቀጥታውን የምንሄደው ጳውሎስ በሶስተኛው ጉዞ ወደ ኤፌሶን ሄደዋል። ኤፌሶን ስመጥር ከተማ ወይም ደግሞ ጳውሎስ ከየትኞቹም ከተሞች ይልቅ ብዙ ጊዜ የቆየበት ስፍራ ነው። 3 ዓመት ያህል፣ 3 ዓመት አማኞችን ደቀ መዝሙር ለማድረግ ማለት ነው። እና ጳውሎስ በዚህ የነበረውን ነገር እንመለከታለን። የመጽሐፍም እንደሚለን ጳውሎስ ወደዚህ በመጣ ሰዓት ወደ 12 የሚደርሱ ደቀ መዛሙርት አግኝቷል። ማንን የሚመስሉ? አጵሎስን የሚመስሉ።
ልክ እንደ አጵሎስ የዮሐንስን ጥምቀት የሚያውቁ፣ በዮሐንስ ትምህርት ብቻ የሚመሩ። ጳውሎስ ልክ ወደ እነዚህ ሲመጣ እምነታቸውን ነው የፈተሸው፣ ትምህርታቸውን ነው የመረመረው፣ ያላቸውን ነገር ጠየቃቸው። እነሱም የሚያውቁትን ነው እየተናገሩት። በተለይ ደግሞ ስለ መንፈስ ቅዱስ ጠየቃቸው። ስለ መንፈስ ቅዱስ መኖርም ምንድነው መንፈስ ቅዱስ እንኳን መቀበል መኖሩንም አናውቅም የሚል ማረጋገጫ ነው የሰጡት። እና ኤፌሶን ቤተክርስቲያን ላይ አንዳንድ ነገሮች እናነሳለን።
የኤፌሶን ከተማ በጣም ትልቅ ከተማ ነች። ከ300 ሺህ በላይ ሰዎች ይኖሩበታል። ወደ 3,000 የሚያህሉ ሰዎችን የሚያስጠልል ትልቅ ስቴዲየም ያላት በዛ በወቅቱ በጊዜው እና በጣም ገናና የሆነች ከተማ ነች።
በዛን ጊዜ ማለት ነው።
ለመዝናናት፣ ለንግድና ለተለያዩ የፍልስፍና አመለካከቶችም የተከበበች ነች እና በዚች ከተማ ውስጥ ነው እንግዲህ ሐዋርያው ቅዱስ ጳውሎስ 3 ዓመታት ያክልን ያገለገለው፣ እዛ ቁጭ ብሎ የእግዚአብሔርን ቃል ያገለገለው። እና በዚህ ክፍል ላይ ከሚገኙ አንዳንድ በጣም ወሳኝ ወሳኝ ከሚባሉ ክስተቶች እና ሐዋርያው ቅዱስ ጳውሎስ አገልግሎቶች ውስጥ መካከል ምንም እንኳን 25 ዓመታት በኋላ ኢየሱስ ክርስቶስ ከሞተ፣ ከሙታንም ተለይቶ ከተነሳ፣ ወደ አብም ካረገ ከ25 ዓመት በኋላ እንኳን ቢሆን አሁንም የምስራቹ ቃል እየተነገረ ነው። የኢየሱስ ስም በየከተማው፣ በየመንደሩ፣ በየቦታዎቹ ላይ እየከበረ፣ ሰዎችም የኢየሱስን መንገድ እየተከተሉ፣ ሐዋርያትም የእግዚአብሔርን መንገድ በደንብ እየገለጡ ነው የመጡት። ኤፌሶንም ሲደርስ በተመሳሳይ ከአጵሎስ ጋር የተመሳሳይ የሆነ ታሪክ ያላቸውን ሰዎች ነው የጠየቋቸው። በእርግጥ በዚህ አጋጣሚ ሐዋርያው ቅዱስ ጳውሎስ እያነሳ ያለው እየጠየቀም ያለው ጉዳይ ቀላል ጉዳይ አይደለም። ማለት ከዮሐንስ ጥምቀት ጋር በደንብ ነው የሚያያዘው። የሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏቸው ነበረ። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ ብሏቸው ነበረ። ስለዚህ ይሄ የአማኞች ሁሉ ተስፋ ነው። ሐዋርያው ቅዱስ ጳውሎስም በመጣ ጊዜ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን በማለት ነው የሚጠይቃቸው። ምክንያቱም ይሄ የአማኞች ተስፋ ነው። መንፈስ ቅዱስ አማኞች በክርስቶስ ኢየሱስ ባለ እምነት ጸንቶ ለመኖር፣ እልፍ ለማለት፣ ለማደግ፣ የእግዚአብሔርን ሐሳብ ተግቶም ለማገልገል አንዱ ዋናው ጉዳይ ነው እና ለዚህ ይህንን ጉዳይ ይጠይቃቸዋል። ይሄ እንግዲህ የተጠየቁት ከ25 ዓመታት በኋላ።
አዎ፣ የኤፌሶን የወንጌል አገልግሎት እንግዲህ እንዲህ ቢጀመርም ኤፌሶን እንዲህ የዋዛ ሀገር አይደለችም። አንደኛ መካከለኛ ስፍራ ስላለች ወደ ምዕራብም ወደ ምስራቅም ወደ ሰሜንም ለመሄድ እንደ መተላለፊያ ስለምታገለግል የኢኮኖሚ ማዕከል ናት። የግሪክና የሮም ባህል በአንድነት የያዘች ናት። ኋላ ኋላ እንኳን ያው የግሪኩ ባህል የበለጠ ገዢ ቢሆንም ያው ወደ ምስራቅ ሮም ግዛት ነው ወደ ኋላም የተጠቃለለችው። በእንዲህ አይነት መንገድ የተጀመረው የክርስትና ትምህርት ማለት ነው፣ በዛ የወንጌል አገልግሎት ኤፌሶን እስከ ስድስተኛው እስከ ሰባተኛው መቶ ክፍለ ዘመን የክርስትና ማዕከል ሆና እንድትቀጥል አድርጓታል። እንግዲህ ጳውሎስ ልክ ወደዚህ ሲመጣ 12 ሰዎች ገና ምንም ያልጠራላቸው፣ የወንጌል ነገር በደንብ ግልጽ ያልሆነላቸው ሰዎች ነው ያገኘው። ለዚህም ይመስላል መንፈስ ቅዱስ በዮሐንስ ጥምቀት የተጠመቁትን ወደ አካሉ መጨመሩን ለማረጋገጥ መንፈስ ቅዱስ በእነሱ ላይ ሲወርድ እናያለን። ይሄ የመንፈስ ቅዱስ መውረድ በመጽሐፍ በሐዋርያት ሥራ ውስጥ አራት ቦታ በተለያየ መንገድ እናያለን። መጀመሪያ መንፈስ ቅዱስ ለጌታ ደቀ መዛሙርት ለሐዋርያት ወይም ደግሞ ከወገን አንጻር ካየን አይሁድ ለሆኑት መንፈስ ቅዱስ በበዓለ ጴንጤቆስጤ ዕለት ወረደ። በሕይወታቸው ላይ፣ በአገልግሎታቸው ላይ፣ በአጠቃላይ በቤተ ክርስቲያን ሕይወት ላይ ያ ትልቅ ለውጥ ነበር። ትልቅ መነሻ እና አስደናቂ ሁሌም ከኛ ሕይወት የማይጠፋ የቤተ ክርስቲያን የልደት ቀን ነው። ሁለተኛ መንፈስ ቅዱስ በእንዲህ ያለ መልክ የታየው በሐዋርያት ሥራ ውስጥ በምዕራፍ 8 ላይ ነው።
ፊልጶስ ወደ ሰማርያ በሄደ ሰዓት መንፈስ ቅዱስ ሳምራውያንንም ጭምር ምን ማድረጉን መቀላቀሉን አሳየ። ሳምራውያንም በእግዚአብሔር መንፈስ የቤተ ክርስቲያን አካል ሆኑ። ያ በሚታይ መንገድ ሆነ። ሶስተኛ በሐዋርያት ሥራ ምዕራፍ 10 ላይ አንድ አይሁዳዊ ደግሞ የራቀ ማለት በጣም ሩቅ ነው ይሄ ቆርኔሌዎስ የሚባል ሰው መንፈስ ቅዱስ ወርዶ እሱና ቤተሰቡ ሲለወጡ እናያለን። አሕዛብ እነሱንም ጭምር ሲጨምር ነው የምንመለከተው። አስደናቂ ነው። አራተኛ ይቀጥልና በዚህ በምዕራፍ 19 ላይ በዮሐንስ ጥምቀት የተጠመቁ በመንፈስ ቅዱስ ሲሞሉ እናያለን። አራቱም የተለያዩ ወገኖች ናቸው። የተለያዩ ከተለያየ ትምህርት ከተለያየ ዳራ የመጡ ናቸው። አንዱ መንፈስ ግን በሁሉ ላይ ሲሰራ እናያለን። ከሐዋርያት ጋር ነበር። ዛሬም በነገራችን ላይ መንፈስ ቅዱስ በእኛ ሕይወት እንዲህ ይሰራል። ስለ መስራቱ ደግሞ እግዚአብሔር በሚፈልገው መንገድ መግለጥ ይችላል። ይህንን በእንዲህ አይነት መንገድ ነው መምጣት ያለበት ብለን መወሰን አንችልም። ለምሳሌ ኢትዮጵያዊ ጃንደረባ አምኖ ከተጠመቀ በኋላ ደስ ብሎት ሄደ። ይሄ የመንፈስ ቅዱስ ፍሬ ነው። የመንፈስ ቅዱስ ስራ ነው የሚያሳየው እዛ ጋር። እሱ በከፊል የይሁዲ እምነት አካልም ነው ማለት እንችላለን። ከሳምራውያን ወገን ጋር ልንደምረው እንችላለን፣ ወይ ደግሞ እንደ አንድ አይሁድ ልንቆጥረው እንችላለን። ለምን ያምንበት ስለነበር፣ ለዛም ነው ለመሳለምም ነው ወደዛ የሄደው። እንደዚህ አይነት ክስተቶች በዚህ እንመለከታለን። የኤፌሶን አገልግሎት በዚህ በሚያስደንቅ መንገድ ነው የተጀመረው። ይሄ ህይወት በእርግጥ ዛሬም በተለያዩ ማህበረሰቦች ላይ እንደሚሰራ እናምናለን። የእግዚአብሔር መንፈስ በየትኛውም ዘመን ሳይቋረጥ ይሰራል፣ በደንብ ይሰራል። አሰራሩ እንዲህ ሊሆን ይገባል ብለን እኛ መወሰን አንችልም። እሱ እንደፈቀደ ይሰራል። መንፈስ ቅዱስ ወደ ህይወታችን ይልቁን ደግሞ ወደ ቤተክርስቲያን መጥቷል። ቤተክርስቲያንን ተክሏታል። ቤተክርስቲያንን ሞሽሯት፣ አሳምሯት ይዞት ይሄዳል እንጂ መንፈስ ቅዱስ የትም አይሄድም ከቤተክርስቲያን ውስጥ። እና ይሄ ክስተት በጥሩ ያስተምረናል። እና በኤፌሶን እንግዲህ ጳውሎስ ለ3 ወር ያህል አገልግሎቱን ቀጠለ። የጳውሎስ አገልግሎት ትችት፣ ስድብ፣ ንቀት አመጣ። ማለት እንዲህ ማፌዝ እየተከተሉት ለ3 ወር ያህል። በዚህ ጊዜ ያመኑትን ምን አደረገ? ለይቶ ማስተማር ጀመረ። በተደጋጋሚ ስለ መንገዱ ይመሰክር ነበር ለብዙ ሕዝብ፣ አልተቀበሉትም። የመጨረሻው እርምጃ ያመኑትን ለይቶ ለብቻ ደቀ መዝሙር ማድረግ ነው። ለዚህ ነው በጢሮኔዎስ በሚባለው ትምህርት አዳራሽ ለይቶ ማስተማር የጀመረው። ስለዚህ ትምህርት ቤት ትንሽ ማንሳት አስፈላጊ ነው።
ሐዋርያው ቅዱስ ጳውሎስ ከአንድ ምዕራፍ ወደ ሌላኛው የአገልግሎት ምዕራፍ ላይ ሲስተላለፍ በእርግጥም የመለኮታዊ ጣልቃ ገብነት በአገልግሎት ውስጥ እንዳሉ በግልጥ ይታያል። የ12ቱ ደቀ መዛሙርት በመንፈስ ቅዱስ መሞላት፣ በልሳን መናገርና ትንቢትን መናገር አላበቃም። የሐዋርያው ቅዱስ ጳውሎስ አገልግሎት እልፍ ይልና ምኩራቦች ውስጥ ይነጋገራል። ምኩራብ ውስጥ ሲነጋገር የሚያምነውን እምነት የመንገዱን እውነት ይቃወሙበት ነበረ እና ያፌዙበት ነበረ። የዚህን ጊዜ ነው እንግዲህ ደቀ መዛሙርትን ጢራኒዮስ የትምህርት አዳራሽ በሚባልበት ቦታ ለ2 ዓመታት ያገለግለው። ደቀ መዛሙርቱን ለ2 ዓመታት እዛ አካባቢ አገልግሏቸዋል። ጢራኒዮስ አዳራሽ፣ ጢራኒዮስ የሚባል አንድ ፈላስፋ ጠዋት ጠዋት ሕዝቡን ሰብስቦ የሚያስተምርበት አዳራሽ ነው። እንግዲህ ተመልከቱ፣ አማኞች በመጀመሪያዊቱ 100 ዓመታት ውስጥ ቤተ ክርስቲያን ያለፈችበት የህይወት መር ቁሳቁስን በመሰብሰብ ላይ የተጠመደች አይደለችም። ቤተ ክርስቲያን የተጠመደችው ነገሮችን እንዲና እንዲያ በማድረግ ከሲስተሞች ጋር ለመስማማት በማድረግ በሚደረግ ጥረት ውስጥ አይደለም። ከእግዚአብሔር ሀሳብ ጋር በመስማማት ነው ዘመናቱን የፈጀችው። ማለት በዚህ ዘመናት ውስጥ አገልግሎቷ ምን ይመስላል ከተባለ የመንገዱን እውነት ጥርት አድርጋ በማገልገል ላይ ነው። እና የጢራኒዮስ አዳራሽ የትምህርት አዳራሽ ላይ ሐዋርያው ቅዱስ ጳውሎስ ከ5 ሰዓት እስከ 10 ሰዓት ያክል ያስተምር ነበረ። በጣም ይገርማል። ብዙ ሰዎች ያመኑት እዛ እየተቀመጡ የጌታን ሀሳብ፣ የጌታን ምክር፣ የጌታን ተግሳጽ፣ የጌታን በጎ ፍቃድና ዘላለማዊ ሀሳቡን የሚረዱበት ስፍራ ነበረ። እጅግ በሚሞቅ ቦታ ማለት ነው።
ኤፌሶን ሞቃታማ ከተማ ነች። አሁንም ምስክር ነው። ቱርክ ላይ የምትገኝ ነች። ሞቃታማ ከተማ ነች። ቢሆንም ግን በዛ አዳራሽ ውስጥ ብዙ ሰዎች ደቀ መዛሙርቱ እየተሰበሰቡ የጌታን ሐሳብ ከጳውሎስ ይማሩ ነበረ። ጳውሎስ በጣም ይገርማል። ሰዎች እንዲህ ሲያስቸግሩ ነጥሎ የጌታ የሆኑት ላይ ጊዜ ሰጠ።
እውነት ነው። ለዚህም ነው ፍሬያማ የሆነው። እነዚህን ዓመታት ለቤተ ክርስቲያን አገልግሎት በኤፌሶን ሲሰጥ ያለ ፍሬ አልሆነም፣ ፍሬ አፍርቷል። አስደናቂ ነው። በተጨማሪ በኤፌሶን ልናነሳ የሚገባው አንዳንድ ነገሮች አለ። ለምሳሌ ያህል የጳውሎስ አገልግሎት በተአምራት የታጀበ ስለነበር ጳውሎስ እልፍ ሲል በጥላውና በልብሱ ምንድን ነው በጨርቁ በማረብ አይነት ጭምር ፈውስ ይተላለፍ ነበር። ይህ እንግዲህ የመለኮታዊ አሰራር ስለሆነ ሁል ጊዜ ለምደነው ሁሌ ልናደርገው የምንችለው ነገር አይደለም። እግዚአብሔር በፈቀደ በወደደ መንገድ ያድናል። ይህን ነገር በዛ እንመለከታለን። ሁለተኛ የኢየሱስ ስም የማዳን ኃይል አለው። በኢየሱስ ስም አጋንንት ይወጣል። በኢየሱስ ስም ይታመናል። ስሙ ከስም በላይ ነው። ይሄንን ስም ጳውሎስ ተጠቅሞ አጋንንት ሲያወጣ ያዩ የአስቄዋ ልጆች፣ ይሄ አስቄዋ የሚባለው ካህን ነው። እዚህ ምኩራብ አካባቢ የሚያገለግል ይመስላል። ልክ እንደ ጳውሎስ በኢየሱስ ስም እያሉ አጋንንት ለማውጣት ሞከሩ። እምነቱ በውስጣቸው የለም እና ሌላ አደጋ ደረሰባቸው። ሶስተኛ እንዲሁ ወደ 50 ሺህ የሚደርስ፣ ማለት 50 ሺህ የሚያወጣ ገደማ እንደዚህ እንደማለት ነው። ወደ ገንዘብ ስናሰላው በእኛ መጽሐፍ ቅዱስ ብር ብሎታል ይመስለኛል። የጥንቆላ መጽሐፍት በዚሁ ተሰብስቦ እንደተቃጠሉ እንመለከታለን። የክርስቶስ ወንጌል ባለበት ሊሆን የሚገባው ምልክት ነው በኤፌሶን እያየን ያለ ነው። ሰዎች ይድናሉ፣ ሰዎች ይፈወሳሉ፣ ሰዎች በመንፈስ ቅዱስ ይሞላሉ፣ ሰዎች ንስሐ ይገባሉ፣ ሰዎች ምላሽ ይሰጣሉ። አላግባብ የያዙትን ከንቱ ነገር የአጋንንት ነገር ጭምር በአደባባይ መጥቶ ሲያቃጥሉ እናያለን። እና በኤፌሶን የነበረው የወንጌል አገልግሎት በቤተክርስቲያን ታሪክ ውስጥ ጉልህ ድርሻ ሊኖረው ይገባል። እና በተጨማሪ አንድ የሚያስደንቅ ነገር አለ። ከዚሁም ታሪክ ሳንወጣ ጳውሎስ ሊሰናበት ብሎ አንድ ምሽት እንዲሁ ሲያስተምር ሲያስተምር ቆይቶ አንድ ሰው ከመስኮት ላይ ወድቆ እንደሞተ፣ አውጣኬስ የሚባል፣ ነገር ግን ይህ ሰው በእግዚአብሔር ቸርነት መልሶ እንደዳነና እንዳጽናናቸው እንመለከታለን። እነዚህ ነገሮች ከኤፌሶን ቤተክርስቲያን ጋር ተያይዞ ሊነሱ የሚገባቸው የማይረሱ የሕያው ታሪኮች ናቸው በእግዚአብሔር ቃል ውስጥም።
ቤተ ክርስቲያን በታሪክ ውስጥ፣ ቤተ ክርስቲያን በሕዝብ ውስጥ፣ ቤተ ክርስቲያን በምድር ላይ ምን አይነት ተጽዕኖ ታመጣለች ከተባለ እንደ ኤፌሶን አይነት ተጽዕኖ ማለት እንችላለን። ብዙ ሰዎች ከሰዋዊና ሀሳባዊ ግንኙነት ባሻገር መለኮታዊ ግንኙነት በሕይወታቸው ላይ ይከሰታል። ክርስቶስ ኢየሱስን የሕይወታቸው ቤዛና መድኃኒት ያደረጉ ሰዎች እውነተኛ የሆነ የሕይወት ለውጥ፣ እውነተኛ የሆነ የመለኮታዊ ግንኙነት፣ ከአምላካዊ ግንኙነት፣ እንደገና ደግሞ እውነተኛ የሆነ የሕይወት ውሳኔ ይወስናሉ። እንግዲህ ቅድም ያነሳቸው ትልልቅ ትልልቅ የሚባሉ ጉዳዮችን የምናነሳው ማለት ነው። አገልጋዮቹ በእግዚአብሔር ድንቅና ተአምራት የተሞሉ ይሆናሉ። ማለት የአገልጋዮቹ ፍላጎት፣ የአገልጋዮቹ መነሳሳት፣ የአገልጋዮቹ ብቃት የአገልጋዮቹን ከፍታ የሚያሳይ አይደለም። የእግዚአብሔርን በእነርሱ ላይ ያለው ዓላማ ከፍታ በሚያሳይ መንገድ፣ የእግዚአብሔርን ልዕልና በሚያሳይ መንገድ፣ ሕያውነት በሚያሳይ መንገድ በአገልጋዮቹ ይሰራል። እሱ ብቻ አይደለም። ቃሉን የሰሙ፣ ያደመጡ፣ ለእውነቱ የታዘዙ ሰዎች ደግሞ ድክመታቸውን እየተናዘዙ፣ የያዛቸውን እየጣሉ፣ ያጠቁበትን እየወረወሩ ያቃጥላሉ። እንዴ ብር አሁን ብዙ ነገሮችን ስንጥል በዋጋ ነው የምንመዝናቸው። አሁን ብዙ ሰዎች በአስማት፣ በጥንቆላ፣ በመተት የተያዙበት፣ የሚመትቱበት፣ የሚደግሙበት፣ የሚጠነቁሉበት ነገር ብዙ ሊኖራቸው ይችላል። ቢመነዘር ገንዘብ ያመጣል።
እነዚህ ሰዎች የሕይወታቸው ውሳኔ ተመንዝሮ ገንዘብ ይምጣ አይደለም፣ ይጥፋ ነው። ይሄ ሀሳባቸው፣ ጭካኔያቸውን፣ የልባቸውን ጭካኔ ነው የሚያሳየው። እንግዲህ ኤፌሶን ላይ ከተካሄዱ እንደነዚህ አይነት በጎ ነገሮች እንዳሉ ሁሉ ግን ተቃውሞም ተነስቷል። ህዝባዊ ተቃውሞ፣ ጥቅመኞች ያነሱት ተቃውሞ፣ ጥቅመኞች ያነሱትን ተቃውሞ ደግሞ ምን እንደሆነ ሳይረዱ አብረው የተሰበሰቡ ሰዎች በኤፌሶን ተገኝተዋል። አርጤምስ ትልቅ ቤተ መቅደስ አላት። ባለ ስድስት እጅ የሆነችው፣ ባለ ስድስት ጡት የሆነችው፣ በጣም የምታስፈራዋ፣ ከሰማይ የወረደ ጣዖት ተብሎ የሚመለክ እጅግ የተንቆጠቆጠ መቅደስ ያላት አርጤምስ፣ ለሮማውያን ዲያና ብሎ የሚያመልኳት በጣም የተፈራችውን አማልክትን ጣዖትን የሚሰሩ ሰዎች፣ ነሐስን እየቀጠቀጡ ቅርጽን እያወጡ የሚሰሩ ሰዎች እንደነ ዲሜጥሮስ አይነቶች ተነሳስተው ጳውሎስን ለማሳሰር፣ ለማስገደል፣ ጥፋትን ለማድረግ ጉባኤ የሰሩበት፣ ወደ ስቴዲዮም የወጡበት፣ አደባባይ የወጡበት፣ ሹማምንቱን የሰበሰቡበት ሁኔታን እናያለን። እንግዲህ ኤፌሶን ውስጥ የምናየው ተቀባይነትን ብቻ አይደለም። እንዳየው በሐዋርያው የቅዱስ ጳውሎስ አገልግሎት ውስጥ ፈልጎ ያገኛቸው ተቃውሞዎች ባይኖሩም ሁል ጊዜ የሚፈልገው ሁል ጊዜ የሚያገለግለው የእግዚአብሔርን ሐሳብ ቢሆንም ሁል ጊዜ ደግሞ ባየ አገልግሎቶች ውስጥ ተቃውሞ አለበት። በእርግጥም ጳውሎስ እንዳለው እኮ ነው፣ ልናምን ብቻ አይደለም በስሙም መከራም ልንቀበል ነው የተጠራ ነው። እና በኤፌሶን ተቃውሞ እንደተነሳበት እንደገና ደግሞ በዛው ደግሞ የመሪዎቹን እንዴት ስርዓት ያለው ምላሽ፣ አሁን በዚህ ዘመን በሃይማኖታዊ ጉዳይ ስነ መለኮታዊ ጉዳይ ክርክር ቢነሳ፣ ጭቅጭቅ ቢነሳ፣ አደባባይ የሚያስወጣ ጉዳይ ቢነሳ፣ በእርግጥ አሁን በምድር ላይ ያሉ መሪዎች ይህንን ጉዳይ በሕጉ መሰረት በአግባቡ የመፍታት ተክለ ቁመና አላቸው፣ ትከሻቸው እንደዚህ ሰፊ ነው የሚለውን እናያለን። ሰው መሪው የከተማዋ ጸሐፊ ምንድን ነው ያለው? ከሰረቋችሁ ሌላም ሌላም ወንጀሎች ካደረጉ እንዲህ አይደለም መንገዱ። መንገዱ ጉባኤ አለ፣ ኑና ጥሩ ክሰሳቸው፣ በዛ መሰረት በአግባቡ ምን እንላቸዋለን፣ እንቀጣቸዋለን ነው ያለው። እና እንግዲህ ይሄ ሰው በክፍሉ ላይ በሐዋርያት ሥራ እንደተጠቀሰው የአርጤምስ ተከታይ ነው እና አርጤምስን አሞካሽቶ ነው የተናገረው እና እንደሚያምንም ገልጦ ነው የተናገረው። ግን ምንድን ነው ያለው? No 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 አለ። ከዚህ ወጥቶ ማለት ነው። አሁን በምድር ላይ የምትኖሩ በተለያየ አጋጣሚ የሃይማኖታዊ ጉዳዮችን በወንጌል ላይ መሰረት ያደረገ ጉዳዮችን የመዳኘት እድል እግዚአብሔር የሰጣችሁ ሰዎች ይህንን ማሰብ አለባችሁ። ወጣ ብላችሁ ከሕጉ አንጻር ማየት አለባችሁ። ከእምነታችሁ ከምትከተሉት ከምታምኑት እንደገና ደግሞ በእጆቻችሁ ካሉ አመለካከቶች ውጪ ሕጉ ወይ ደግሞ ሀገራዊ ሀሳብ ምን ይላል በሚለው አግባብ መታየት አለበት የሚለውን በዚህ አጋጣሚ እንደ መልእክት አድርገን መውሰድ እንችላለን። እንግዲህ ኤፌሶን ይህንን የሚመስል አገልግሎት የነበረበት ከተማ ነው።
ጥሩ ነው። እንግዲህ በኤፌሶን የጳውሎስን ጉዞ ወይም ደግሞ በዛ የነበረውን አገልግሎት እየተመለከትን ነው። አገልግሎቱ ፍሬ አፍርቷል። አገልግሎቱ ፈተናም ነበረው። የሚያስደንቁ የአሕዛብንም አንዳንድ ልምምዶች አሁን ባነሳነው አይነት ማለት ነው ለዳኝነት ክብር መስጠታቸው ወደ ጉባኤ ሰው መጥቶ መነጋገር እንዲችል እድል የሚሰጥ ነው። እንግዲህ ይሄ ከ2000 ዓመት በፊት የነበረ ልምምድ ነው ማለት ነው። እንዲህ ዳብሮ የምናየው እንደዚህ አይነት ነገሮች ጠቃሚ ናቸው። ልክ ማህበራዊም ቢሆን ሌላውንም ስርዓታችንን ስንመራ ለሕግና ለእውነት በአግባቡ መታዘዝ አስፈላጊ ነው። እነዚህ እንግዲህ የሚያሳዩን የጳውሎስ አጠቃላይ የኤፌሶን ቆይታ ነው። እግዚአብሔር ይመስገን። ተመልሰን እንመጣለን። ሌሎቹን የምናጠቃልል ይሆናል።
ተመልሰናል። የመርሃ ግብራችን ተከታታዮች፣ ሐዋርያው ቅዱስ ጳውሎስ የአገልግሎቱን እንግዲህ እንዲህ እንዲያ እያለ በዚህ መንገድ ከኤፌሶን ወጥቶ ጢሮዳ ይደርሳል። ከጢሮዳ ሚሊጢን ሲደርስ ስንብት ያደርጋል። በስንብቱ መካከል ግን አንድ ታሪክ ይከሰታል ማለት ነው። እሱን ታሪክ ከማየታችን በፊት በሚሊጢን ሐዋርያው ቅዱስ ጳውሎስ ያደረገውን ለኤፌሶን ሽማግሌዎች ያደረገውን የስንብት ንግግር፣ የስንብት መልእክት ምን ይመስል ነበረ?
አዎ፣ እንግዲህ የጳውሎስ የስንብት የመጨረሻ ኑዛዜ የሚመስል ቃል ለቤተ ክርስቲያን እጅግ የሚከብድ ቃል ነው። ለመሪዎችም ሊከብድ የሚገባ፣ ማለት አንጀት የሚያላውስ፣ የሚያሳዝን፣ የሚያስለቅስ እና ሁኔታውን ወደ ኋላ መለስ ብለን እንድናይ የሚያደርግ ነው። ለዛሬ ቤተክርስቲያን በጣም ይጠቅማታል። ክፍሉን ከዚህ ቀደምም ስንተርከው ነበር። ደግመን ብናነበው ጥሩ ነው። የሐዋርያት ስራ መጨረሻ ላይ ምን አደረገ ጳውሎስ? ወደ ኤፌሶን ወደ መሀል ዘልቆ ሳይገባ ወደ ባህር ዳርቻ አስጠራቸውና እንዲህ አለ። የሐዋርያት ስራ ምዕራፍ 20 ቁጥር 17 ጀምሮ እንዲህ ይላል። ከሚሊጢንም ወደ ኤፌሶን ሰው ልኮ የቤተ ክርስቲያኒቱን ሽማግሌዎች አስጠራ። በመጡም ጊዜ እንዲህ አላቸው፣ ወደ እስያ አውራጃ ከገባሁበት ከመጀመሪያው ዕለት አንስቶ ዘወትር ከእናንተ ጋር እንዴት እንደኖርኩ ታውቃላችሁ። ምንም እንኳ ከአይሁድ ሴራ የተነሳ መከራ ቢደርስብኝም ጌታን በታላቅ ትሕትናና በእንባ ከማገልገል አልተቆጠብኩም። በአደባባይም ሆነ ከቤት ቤት በመዘዋወር እናንተን ከማስተማርና ይጠቅማችኋል ብዬ ያሰብኩትን ከመስበክ ወደ ኋላ አላልሁም። በንስሐ ወደ እግዚአብሔር እንዲመለሱና በጌታችን በኢየሱስ እንዲያምኑ ለአይሁድም ለግሪክም ሰዎች አጥብቄ መስክሬላቸዋለሁ። አሁን እዚያ ስደርስ የሚደርስብኝን ባላውቅም መንፈስ ቅዱስ ወደ ኢየሩሳሌም እንዲሄድ ግድ እያለኝ ነው። ነገር ግን በሚሄድባቸው ከተሞች ሁሉ እስራትና መከራ እንደሚጠብቀኝ መንፈስ ቅዱስ ይመሰክርልኛል። ይሁን እንጂ ከጌታ ከኢየሱስ የተቀበልኩትን ሩጫዬንና የእግዚአብሔርን የጸጋ ወንጌል የመመስከር አገልግሎቴን ብፈጽም ለእኔ ሕይወቴ ከምንም እንደማይቆጠር እንደ ከንቱ ነገር ናት። አሁንም ቢሆን በመካከላችሁ ተዘዋውሬ የእግዚአብሔርን መንግሥት የሰበክሁላችሁ እናንተ ሁላችሁ ከእንግዲህ ወዲያ ፊቴን እንደማታዩ አውቃለሁ። ስለዚህ ከሰው ሁሉ ደም ንጹሕ መሆኔን በዚህ ቀን እመሰክርላችኋለሁ። የእግዚአብሔርን ፈቃድ ሁሉ ለእናንተ ከመግለጽ የተቆጠብኩበት ጊዜ የለምና ለራሳችሁና መንፈስ ቅዱስ ኤጲስቆጶሳት አድርጎ በላዩ ለሾማችሁ መንጋ ሁሉ ተጠንቀቁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቁ። እኔ ከሄድኩ በኋላ ነጣቂ ተኩላዎች መጥተው በመካከላችሁ ሰርገው እንደሚገቡና ለመንጋው እንደማይራሩ አውቃለሁ። ከእናንተም መካከል እንኳ የራሳቸውን ደቀ መዛሙርት ለማፍራት እውነትን የሚያጣምሙ ይነሳሉ። ስለዚህ ተጠንቀቁ። 3 ዓመት ሙሉ ሌሊትና ቀን ምንም ያህል ሳላቋርጥ በእንባ እያንዳንዳችሁን እንደመከርኳችሁ አስታውሱ። አሁንም ለእግዚአብሔር እንዲሁም ሊያነጻችሁና በቅዱሳኑ ሁሉ መካከል ርስት ሊያወርሳችሁ ለሚችለው ለጸጋው ቃል አደራ ሰጣችኋለሁ። የማንንም ብር ወይም ወርቅ ወይም ልብስ አልተመኘውም። እነዚህ እጆቼ ለእኔና ከእኔ ጋር ላሉት በሚያስፈልገን ነገር እንዳገለገሉን እናንተ ራሳችሁ ታውቃላችሁ። በጉልበታችን ደክመን ችግረኞችን መርዳት እንዳለብን ባደረግኩት ሁሉ አሳይቻችኋለሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለውን የጌታ የኢየሱስን ቃል አስታውሱ። ይህን ካለ በኋላ ተንበርክኮ ከሁሉም ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ሳሙት። ከሁሉም በላይ ልባቸውን የነካው ከእንግዲህ ወዲህ ፊቱን እንደማያዩ የተናገራቸው ቃል ነበር። ከዚያም እስከ መርከቡ ድረስ ሸኙት ይለናል። በዚህ ክፍል እንግዲህ አሁን ያነበብነው ወይም የምንረዳው የጳውሎስ የመጨረሻ ኑዛዜ ምን ይመስል እንደነበር ነው። በእውነተኛ ልብ አገልግሏቸዋል። በታማኝነት የተቀበለውን ተልእኮ ፈጽሟል።
አሁንም ወደ ኢየሩሳሌም ነው የሚያቀናው። በኢየሩሳሌም ሞት ነው የሚጠብቀው፣ እስራት ነው የሚጠብቀው፣ ግርፋት ነው የሚጠብቀው። የመከራ አይነት ከፊቱ አለ። በሌላው ግን ደግሞ አንድ ነገር ያስጨንቀዋል። ሲያገለግል የቆየበት ማህበረ ምዕመናን በአግባቡ እንዲጠበቁ፣ በተለይ የቤተ ክርስቲያን ሽማግሌዎች፣ ኤጲስቆጶሳት ኃላፊነት እንዲሰማቸው አደራ ይላል። ለምን አሳቾች ወደዚህ ቤተ ክርስቲያን ሊገቡ ይችላሉ ነው። አሁን እንደምንመለከተው በምድር ላይ ያሉ አብያተ ክርስቲያናት ሁሉ በብዙ ችግር፣ በስህተት ትምህርት፣ በዓለማዊነት፣ በስጋዊነት ብቻ እግዚአብሔርን በማያከብር ነገር በመጠላለፍ ውስጥ እንደሚገኙ ብዙ ነገሮች ምስክሮች ናቸው። እና እንዲህ ላለው ነገር አደራ ብሎ ነው ጉዞውን እያጠቃለለ ያለው የጳውሎስ ሶስተኛው ጉዞ። ይህ ጉዞ ጳውሎስን ወደ ቂሳሪያ ይመራዋል። በቂሳሪያ ፊልጶስ ስለሚገኝ በዛ አርፎ ወደ ኢየሩሳሌም ለማቅናት በፊልጶስ ቤት እግዚአብሔር መንፈስ ቅዱስ እንዲሁ አላሳለፈውም። አጋቦስ በሚባል ሰው ትንቢት ተናግሮበታል። ይህም እስራት እንደሚጠብቀው ነው። እንግዲህ የእግዚአብሔር ወንጌል አገልጋይ ጳውሎስ በአገልግሎቱ እንዲህ ባለ መንገድ ያስተምረናል። ይሄ የሶስተኛው የጳውሎስ የወንጌል ተልእኮ በእኛ ሕይወት ላይም እንዲህ ያለ ተጽዕኖ መፍጠር ይፈልጋል። በጳውሎስ ሕይወት ውስጥ የነበረውን አይነት።
ሐዋርያው ቅዱስ ጳውሎስ በየመንደሩና በየከተማዎቹ ሞት በኢየሩሳሌም፣ እስራት በኢየሩሳሌም፣ መከራ በኢየሩሳሌም እንደሚገጥሙት ቢያውቅም እሱ ግን ጨክኖ የእግዚአብሔርን ሐሳብ ለማገልገል ወደፊት ሲዘረጋ እንደገናም ደግሞ የተሰጠውን ከጌታ የተቀበለውን አደራ እንደገና ለኤፌሶን ሽማግሌዎች ለአማኞች አስተላልፎ እንዴት እንደሄደ በአሁኑ ክፍል ውስጥ አይተናል። ምን ያህል የአገልግሎት መሰጠት እንደነበረው፣ ከጌታ የተቀበለውን እንዲሁ ሳይሰስት እንደሰጠ፣ የነበረውን በተጋድሎ ውስጥ ያለፈ የወንጌል አገልግሎት ምን እንደሚመስልና ነገ ላይ ደግሞ ብዙ የሚገጥም ብዙ የሚመጣ መከራም ስላለ ሊጠነቀቁ ስለሚገባቸው ጉዳዮች ካሳሰበ በኋላ በቂሳሪያ ያደርግና በዲያቆኑ ወይ ደግሞ ከሰባቱ አንዱ በሆነው በወንጌላዊው ፊልጶስ ቤት ተቀምጦ በዚያም ደግሞ የአጋቦስን ትንቢት ይሰማና በጭካኔ በሙሉ ልብ በፍጹም እምነት ወደ ኢየሩሳሌም ይመለስና የሶስተኛው ሐዋርያዊ ጉዞው ፍጻሜ ይሆናል።
እግዚአብሔር ስሙ የተባረከ ይሁን። እንግዲህ በዚህ መርሃ ግብር እያደረግን ያለነው የቀደመችዋን ቤተ ክርስቲያን እንድናውቃት እንድንመስላት፣ ይልቁን ደግሞ በዚህ ዘመን ያለውን ክርስቲያናዊ ሕይወት በዚህ በእግዚአብሔር ቃል ሚዛን ላይ እንድንመዝን ነው። ወይም በዚህ በታሪክ መነጽር ነገሮችን ሁሉ እንድንመረምር ነው። እግዚአብሔር ይርዳን። ቀጣይ መርሃ ግብራችን የሚሆነው ቀሪውን የሐዋርያት ሥራ በመተረክ በሚቀጥለው ሳምንት የምናልፍ ይሆናል። ከዛ በኋላ ደግሞ በምዕተ ዓመት ውስጥ የነበረውን ዋና ዋና አብይ ጉዳይ መለስ ብለን በቤተ ክርስቲያን ታሪክ ውስጥ እንቃኛለን። አምላካችን እግዚአብሔር የዛ ሰው ይበለን። እግዚአብሔር ከኛ ጋር ስለነበር እናመሰግነዋለን። እናንተም በያላችሁበት እግዚአብሔር ይባርካችሁ። በያላችሁበት ሰላም ይሁንላችሁ።